የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ፣ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን፣ እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። የመንግስት ሰራተኛውን ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርጬ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ፣ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን፣ እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። የመንግስት
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ሰማችሁ የኢትዮጵያ ኑሮ ውድነት? እስኪ እንደገና ስሙት።
ሰራተኛው ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርጬ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ፣ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን፣ እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። የመንግስት
ትክክል ነው። ማን እየበላ ማን ጦም ያድራል? ትክክል ነው። አሁንም ይቀራቸዋል ባለሀብቶች። አሁንም አሰላም አለይኩም ብያለሁ። በነገራችን ላይ አሁንም ባለሀብቶች ማስጠንቀቂያ በሚገባ ይሰጣቸዋል። ማን እየበላ ማን ይቀመጣል? ጤፍ ተወደደ፣ ጤፍ ልቅምቅምቅምቅም አድርገው መካዘን ቁልፍ። ስንዴ ተወደደ፣ ጥልቅምቅምቅምቅም መካዘን ቁልፍ። ጓያ ተወደደ ቁልፍ። ሽምብራ ተወደደ ቁልፍ። ቅመማ ቅመም ተወደደ ቁልፍ። ሽንኩርት ቁልፍ። ነጭ ሽንኩርት ቁልፍ። እኔ እኮ በጣም ይገርመኛል። ወዴት እየሄድን ነው? የኢትዮጵያ ባለሀብታም ወላሂ ይሄ ራሱ ማስጠንቀቂያ አይደለም። እነሱን እንዳይነግዱ እንዳይሸግዱ ማድረግ አለበት። ኑሮ over ሆኗል። ኑሮ over ሆኗል። ወላሂ ነው የምላችሁ። ህዝቡ እያለቀሰ ነው። ሀብታሙን ክት እያደረገ ይበላል። ዲሃ ጦሙን እያደረ ነው። ጦርነት ሲመጣ ኑሮ ይረክሳል እንጂ ጦርነት ሲመጣ ኑሮ ይወደዳል እንዴ? ካላ ዘንድሮ ጦርነት ነው ያለህን ቆጥር።
ያለህን አስወድድ፣ ሲጨንቀው ገዝቶ ይበላል ነው። ዲሃ የት አባቱ ማይገባ ተበድሮም መንግስትም ቁጠባም አመጣ ብድርም አመጣ ተበድሮ እንዲያረገ ያርግ ቆጥር ነው የሚለው የኢትዮጵያ መንግስት፣ የኢትዮጵያ ሀብታሞች። አንዱ ለአንዱ መተዛዘን የለም። ያንሳቸዋል። እንዴት ነው ሰው የሚኖረው በሀገሩ ላይ? እንደዚህ ኑሮ እሳት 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 እሳት። ዲሃ ጦሟን ነው የምታድረው። ወፍጮ ማስፈ ወፍጮ ቀውጢ ውድ፣ በርበሬ ውድ፣ የሽሮ የሚሆን ጓያ ውድ፣ ቅመማ ቅመም ውድ፣ ሁለመናው ውድ። ጤፉ ይሻላል በአንድ ፊቱ። ሁሉን ነገር አስወደዱት። እነዚህ ባለሀብቶች ቆጥረውት በልተውት ሊጨርሱ ነው ወይስ ለማን ሊሸጡት ነው? ዲሃ እኮ ዲሃ ገበሬው እኮ ነው የሚገዛው ከነጋዴው። ገበሬው ሊገዛ አልቻለም፣ አልቻልንም አሉ የመንግስት ሰራተኞች። እንግዲህ የተናገረውን ሰምታቸዋል። 4000 ብር ነው ደሞዝ ያለ። የቤት ኪራይ አንድ አልጋ የምታስቀምጥ 5000 ብር ነው አለ። ከደሞዙ በላይ የቤት ኪራዩ ማለት ነው። ይሄ ኑሮ ነው እንዴ? የመንግስት ሰራተኛ ጤፍ ገዝቶ ቅመማ ቅመሙ በርበሬው የወራ እንግዲህ ጤፍ ኩንታል ጤፍ አንድ ኩንታል ጤፍ እንዲሁ ስንት ወር ያበላል ብንል ይቺ 4000 ደሞዙ ጤፍ አያመጣለትም። አንድ ኩንታል ጤፍ አያመጣለትም። ይሄ ሰውዬ የልጆች አባት ነው። እንዴት ነው መተዳደር የሚችለው? የመንግስት ሰራተኛ መሬት የለውም። በመንግስት ብቻ ያችው በደሞዙ ነው እንዲያድር የተባለው። ደሞዙ መሬት ያላቸው ተነስቶባቸዋል። ደሞዛቸው 4000 ብር፣ ጤፍ 4000 ምናምን ከዛ አለ ይቀጥላል። በከተማ አታ ውሃ እየተገዛ ነው። አለጡል አይገኝም። በርበሬው አለ፣ ቅመማ ቅመሙ አለ። የቤት ውስጥ ኮተታ ኮተቱ ይሄ ነው ብዬ ነግራቸው አልችልም። ቤት ውስጥ እንኳን ይሄን ጤፉን ትልልቁን ነገር ተውትና አዝቤዛ እንኳን ስንት ስንት ነው የሚያስፈልገው? አንድ ቀን ገበያ ወጥቶ ገዛዝቶ ለመምጣት ስንት ያስፈልጋል? እውነቱን ነው። የመንግስት ሰራተኛው ሊያብድ ትንሽ ነው የቀረው ነው ያለው። እውነቱን ነው። ደሞዝ አይጨመርለትም። እሱ ግን የመንግስትን ትዕዛዝ ያከብራል። መንግስት ግን አልጨመረም ደሞዝ። ነጋዴው ደግሞ ኑሮ ጨመረ። ነጋዴው ሁሉን ነገር አስወደደው። በጣም ከባድ ነው ወላሂ ከምነግራችሁ በላይ። በጣም ነው የሚከብደው። እውነቱን ነው። እስኪ ስሙት። በጣም የሚያሳዝን ነገር።
ሰራተኛው ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም።
እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ።
አዳምጡ።
ደሞዜ 4000 ብር ነው።
4000 ብር ነው ደሞዝ።
ተከራይቼ ቤተሰብ መርጬ አልችልም።
አይችልም።
ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው።
ትክክል። አስቡ።
ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን።
ትክክል። ወላሂ ላዚም።
በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። የመንግስት ሰራተኛውን ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርጬ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ።
ትክክል።
እኛ እየራበን እናንተ አትበሉ።
ወላሂ ትክክል ነው።
ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። የመንግስት ሰራተኛውን ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርጬ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን።
ትክክል።
እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። የመንግስት ሰራተኛውን ሊያብድ ትንሽ ነው የቀረው። ደሞዝ
ትክክል ነው። ትክክል ነው የተናገረው፣ ስህተት የለውም። ትክክል ነው። ማን እየበላ ማን ዝም ብሎ ጦሙን ያድራል እንዴ? መተሳሰብ እኮ ቀረ ጎበዝ። ዛሬ አረብ ሀገር መቀመጣችንን አይደለም ማየት ያለብን። ሁላችንም የአረብ ሀገር ያለን ሰዎች ድምፅ መሆን አለብን። ኑሮ መርከስ አለበት። ዛሬ እዚህ እኛ ብር መቁጠራችንን አይደለም የሚታየው። ነገ አንቺም እኔም አንተም ትገባለህ፣ ኢትዮጵያ ትገባለህ፣ እገባለሁ። ነገ እንዴት ነው ቤተሰብህን ማሳስተዳደር የምትችለው? ነገ እንዴት ነው አንተ መተዳደር የምትችለው? ነገ እንዴት ነው እኔ መተዳደር የምችለው? ነገ እንዴት ነው አንቺ መተዳደር የምትችለው? በጣም ከባድ ነው። ስለዚህ ሁላችንም ድምፅ መሆን አለበት። ኑሮ መርከስ አለበት። ነጋዴው ማሻሻል አለበት። ነጋዴው አምና ሀቻምና የገዛውን ሁሉ ቁጥርጥር አድርጎ የያዘ ካላስ ገበሬው ገዝቶ ቢበላ ይብላ፣ ባይበላ ባፍንጫ ይውጣ አለ። እና በጣም ከባድ ነው። ይሄ ሁላችንም የሁላችንም ነው። ሁላችንም ድምፅ መሆን ይጠበቅብናል። ዛሬ እኔ የአረብ ሀገር መቀመጤን አይደለም ማየት ያለብኝ። ነገ አገር እገባለሁ። ነገ አገር ትገቢያለሽ፣ ነገ አገር እገባለሁ። እና ስለዚህ ኑሮ እንዲሻሻል መደረግ አለበት። ሁላችንም ድምፅ መሆን አለብን። በጣም ከባድ ነው ወላሂ፣ በጣም ከባድ ነው። ለምሳሌ እኛ ተዚህ አረብ ሀገር ስንሄድ ምንም ነገር ደሞዝ አይኖረንም። የመንግስት ሰራተኛውስ ማለት 3000 ብር 4000 ብር አለው። እኛ ምንም ደሞዝ የለን፣ መቋቋም አንችልም። እብድ ነው የምንሆነው። እና ስለዚህ እውነቱን ነው፣ ሁላችንም ድምፅ መሆን አለብን። ኑሮ መርከስ አለበት። ኢትዮጵያ ኑሮ በጣም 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 ኑሮ ተወዷል ከምንም በላይ። እና ይሄንን ይመስላል የዛሬው ንግግሬ። ሀገራችንን ሰላም ያርግልን እላችኋለሁኝ። ደህና ሁኑልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ውድ ተመልካቾቼ ቤተሰብም የሆናችሁ በ like፣ ቤተሰብም ያልሆናችሁ ደግሞ subscribe በማድረግ አበረታቱኝ እላችኋለሁ። ጥሩነት ለራስ ነው። እላችኋለሁኝ። ባላችሁበት ሰላማችሁ ይብዛ። ላላህ ብዬ ወዳችኋለሁ ተመልካቾቼ። በጣም ነው የማመሰግነው።